እንደዚህ ላለ ሰው ይህ ከእናንተ የምትበዙት የቀጣችሁት ቅጣት ይበቃዋልና እንደዚህ ያለው ሰው ከልክ በሚበዛ ሐዘን እንዳይዋጥ ይልቅ ተመልሳችሁ ይቅር ማለትና ማጽናናት ይገባችኋል። ስለዚህ ከእርሱ ጋር ፍቅርን እንድታጸኑ እለምናችኋለሁ፣ በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና ይላል። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ቅዱስ ጳውሎስ በቆሮንቶስ ቤተክርስቲያን የነበረውን ብዙ ምስቅልቅል ለማስተካከል ለማረም የጻፈው መልእክት ነው የመጀመሪያው ቆሮንቶስ መልእክት። እና ክርስቲያን ነን እያሉ አንዳንዶቹም ደግሞ መሪ ነን አውቀናል ተምረናል በሚል ግን በጣም የተበላሸ ቅጥ ያጣ በጣም ነውረኛ ተግባር ያደርጉ ስለነበር እንደዛ ያሉትን አንዳንዶቹን ከቤተክርስቲያን በጉባኤ ተወግዘው ይለዩ እስኪመለሱ ንስሐ እስኪገቡ ድረስ ብሎ ነበር። ስለዚህ በመጀመሪያ መልእክቱ እንዲህ ያለ ያጠፋው ተወግዞ ይቆረጥ፣ ጋንግሪን ካንሰር የሆነ የሰውነት አካል ምንም አካል ቢሆን ካንሰር ከሆነ ጋንግሪን ከሆነ ለሌላው በሽታ ከማስተላለፍ ያለፈ ጥቅም ስለሌለው እንደሚቆረጥ ሁሉ በቤተክርስቲያንም ሲኖር በሃይማኖት ችግር ወይም በጎላ የምግባር ችግር ችግሩ ከሱ አልፎ ለሌላው የሚተላለፍ ሌላውንም የሚያም እንደ ካንሰር እንደ ጋንግሪን ወደ ሌላው እየተሰራጨ ደዌው ለሌላው የሚተርፍ ኑፋቄው ስህተቱ ለሌላው የሚተርፍ ከሆነ ይቆረጣል። ቤተክርስቲያን እናት ናት ይላል አንድ ቤተክርስቲያን አባት። እናት ልጇን ትቆጣለች፣ እንዲያ ሲልም ትቆነጥጣለች፣ ግን እናት ናት። መልሳ ደግሞ ታቅፋለች፣ ታባብላለች። ቤተክርስቲያን እንደዚህ ናት። እምቢ ሲሉ ትቆርጣለች፣ ግን እናት ናት። የሚመለሱ ሲሆን ደግሞ መልሳ አቅፋ ትቀበላለች፣ ታባብላለች። ስለዚህ ቤተክርስቲያን ትቆርጣለች። ብዙ መናፍቃን በየዘመናቱ ከቤተክርስቲያን በእኛም እድሜ እንኳን እምቢ ያሉ ያስቸገሩ ማን አለብኝ ብለው ቤተክርስቲያን ላይ በአናቷ ላይ ለተወሰነ ጊዜ የጨፈሩ ተቆርጠው የተጣሉት በዚህ ምክንያት ነው። እምቢ ያሉ አልመለስም አሉ። ደዌያቸው ብዙዎችን በከለ። እነዚህ ሰዎች የበከሉት ብክለት አሁን ድረስ ከቤተክርስቲያን አልወጣም። በቤተክርስቲያን አውደ ምሕረት እልል በሉ አጨብጭቡ፣ ይሄ ሆካታ ድንፋታ ሁሉ ከነሱ ወዲህ የመጣ ነው። አሁን በፕሮግራም አመራር ሁሉም ነው የመጡብን ጥሎብን ያለፉ ተረፈ ደዌ ስካር ጠባሳ አለ። ስለዚህ እንዲህ ያሉት ይቆረጣሉ። የሚመለሱ ሲሆን ደግሞ የመመለስ ምልክት ሲያሳዩ ደግሞ ቤተክርስቲያን እናት ናትና ብዙ ርቀት ሄዳ አቅፋ አባብላ ትቀበላቸዋለች። ቅዱስ ጳውሎስ ያለው ይህንን ነው። በአንደኛ መልእክቱ እንዲህ አለው፣ አንደኛ ቆሮንቶስ ምዕራፍ 5 እንዲህ ያለው ተቆርጦ ይጣል አለ። ሁለተኛ መልእክቱ ላይ ደግሞ እንዲህ ያለውን የመመለስ ምልክት ያሳየውን ማለት ነው፣ የመጸጸት ምልክት ያሳየውን ከእሱ ጋር ፍቅር እንድታጸኑ ማድረግ ይገባችኋል። ከእርሱ ጋር ፍቅር እንድታጸኑ እለምናችኋለሁ አለ። ለምን? በሰይጣን እንዳንታለል የእርሱን ሀሳብ አንስተውምና ይላል። እንግዲህ የሰይጣን ትልቁ ኃይሉ ያለው ማታለል ላይ ነው፣ deception ላይ ነው። ሰይጣን ራሱ በክርስቶስ ኃይል የወደቀ ስለሆነ በእኛ በክርስቲያኖች ላይ ስልጣን የለውም። ስናማትብበት ይደነግጣል። የመስቀል ምልክት ሲያይ ይደነግጣል። እኛ ጥሙቃን ስለሆን የስጋውና የደሙ ማህተም ስላለብን ይደነግጣል። ደፍሮ አይቀርብም። እኛ ተኝተን ሰንፈን የስም ክርስቲያን ብቻ ሆነን ባዶ ቀፎ ሆነን እንዲመጣ ካልጋበዝነውና ሲመጣ ዝም ብለን በፍላጎት ካላስተናገድነው በስተቀር ሰይጣን በክርስቲያኖች ላይ ኃይል ስልጣን የለውም። ከዛ ባለፈ የሚመጣ ካለ ለተጋድሎ ነው። በልዩ ሁኔታ የሚመጣ ይኖራል። እንደ ኢዮብ ለተጋድሎ የሚመጣ ይኖራል። ከዛ ባለፈ ግን ስልጣን የለውም። ግን ሰይጣን ትልቁ ኃይሉ ያለው ማታለል ላይ ነው፣ deception ማታለል። ስለዚህ ነው ቅዱስ ጳውሎስ በሰይጣን እንዳንታለል ያለው። ሰይጣን ትልቁ አቅሙ ያለው ፊት ለፊት ተጋፍጦ ክርስቲያኖችን በማሸነፍ አይደለም። እንደዛም አይችልም። እኛ የክርስቶስ ነን። ትላንትና ነው ከትላንት ወዲያ እንዳየነው በእሪያዎች ላይ እንኳን ሰይጣን ሄዶ በራሱ ስልጣን አላደረም። ማቴዎስ ወንጌል ምዕራፍ 8 ላይ እንደተጻፈው እባብ ከሰዎች ያስወጣው ክርስቶስ በእሪያዎቹ ላይ እንዳድር ፍቀድልኝ ብሎ ለምኖ ነው በእሪያዎች ላይ ያደረው እንጂ ሰውን ብትከለክለኝ በእሪያማ ማን ደግሞ ያዝብኛል ብሎ ወደ እሪያዎች እንኳን አልገባም። ይሄን ያህል አቅም የሌለው በማያውቁት ዘንድ ነው ሰይጣን ስልጣን ያለው ይመስል በማያውቁት ዘንድ። አዎ መቼስ ምንድን ነው በማያውቁት ሀገር ቁርንጮ አንጥፉልኝ አለ ይባላል። እንደማይበላ አንጥፉልኝ የማያውቁት አዎ ስደት ለእሪያ ብቻ ነው ይባላል። ሰይጣን በሚያውቁት ዘንድ እንዲህ ነው። ታዲያ የሰይጣን ኃይሉ ማታለል ነው ማለት ምን ማለት ነው? ሰይጣን በምን አይነት መንገድ ነው እኛን የሚያታልለው ነው? ትንሽ ነጥቦችን ባጭሩ አንስተን እናያለን። ሰይጣን አንዱ እኛን የሚያታልልበት መንገድ ያለፈ ኃጢአትን ከሚገባ በላይ በማስታወስ ተስፋ ወደ መቁረጥ መውሰድ ነው። ያለፈ ኃጢአታችንን ከፊታችን እያመጣ ልክ እንደ screen በአእምሯችን ፊት እያመጣ እየደቀነ እየደቀነ ወደ እግዚአብሔር ልንቀርብ ስንል፣ ጸሎት ልንጸልይ ስንል፣ ወደ ቤተ መቅደስ ልንቀርብ ስንል፣ ንስሐ ልንገባ ስንል፣ ሥጋ ወደሙ ልንቀበል ስንል፣ ልንዘምር ስንል፣ ልናስተምር ስንል፣ ምንም ነገር ልናደርግ ስንል ያን ኃጢአት ይሄ ኃጢአት እኮ አንተ የሰራኸው ነው፣ እግዚአብሔር ያላየህ መሰለህ፣ እግዚአብሔር ያላየሽ መስሎሻል፣ እግዚአብሔር ቢታገስህ ቢታገስሽ የማያውቅ ይመስልሻል፣ አላበዛኸውም አላበዛሽውም፣ አሁን አንቺ ለዚህ ትገቢያለሽ ትገባለህ እያለ ወደኋላ እንድንል ብሎም ደግሞ ተስፋ ቆርጠን እንድንቀርና በዚህም እጅ አድርጎ እንዲቆጣጠረን በዚህ መንገድ ለማታለል ይሞክራል። ስለዚህ ሰይጣን አንዱ የማታለያ መንገዱ ያለፈ ኃጢአታችንን ከሚገባ በላይ ያለ እረፍት እንድናስብ ማድረግ። ታዲያ እንዲህ ያለውን ማታለል እንዴት ነው ማየት ያለብን? ኃጢአትን ማሰብ አይገባም? ይገባል። ግን እንዴት ነው? ኃጢአትን በደልን ማሰብ ተገቢ ነው፣ ምንም ጥያቄ የለም። ኃጢአት ቀላል ነገር አይደለም። ግን ስናስብ ደግሞ በአግባብና በመጠን ነው። ማንኛውም ነገር ከመጠን ካለፈ በሽታ፣ መድኃኒትም ቢሆን ከመጠን ካለፈ ራሱ በሽታ ይሆናል። ይሁዳና ጴጥሮስን ማስታወስ እንችላለን። ቅዱስ ጴጥሮስ በድሏል፣ ክዷል። አዎ ይሁዳ ክዷል፣ ጴጥሮስም ክዷል። ግን ቅዱስ ጴጥሮስ በኋላ ተጸጸተ። ጌታችን ዘወር ብሎ ሲያየው አዘነ፣ አለቀሰ፣ ተጸጸተ። ከዛ ከሐዋርያት ጋር አልተለየም። ወደ ትንሣኤው ከቅዱስ ዮሐንስ ጋር ሄዶ መቃብሩ ባዶ መሆኑን አይቶ ትንሣኤውን አምኖ ነው የተመለሰው። ምንም ቢበድል ከሐዋርያት አንድነት አልተለየም። ምንም ቢበድል ከክርስቶስ አልተለየም። አዘነ፣ አለቀሰ እንጂ ከሐዋርያት አልተለየም። ይሁዳ ግን አስቀድሞም ተለየ፣ ኋላ ደግሞ መበደሉን ሲያውቅ ደግሞ አሁንም ከሐዋርያት ተለየ። በብልጠት ነው እሱ መዳን የፈለገው፣ በብልጠት እንዲህ ባለ በኋላ ደግሞ ሲጸጸት ከመጠን በላይ አዘነና ራሱን አንቆ ነው ገደለው። ስለዚህ ይሁዳም ተጸጽቷል፣ ጴጥሮስም ተጸጽቷል። የይሁዳ መጸጸት ግን ለጥፋት ነው፣ ወደ ተስፋ መቁረጥ ነው የወሰደው። ስለዚህ አልጠቀመውም። የቅዱስ ጴጥሮስ ጸጸት ግን ወደ ንስሐ ነው የወሰደው። ስለዚህ ጠቅሞታል። ስለዚህ ጸጸት አለ፣ ንስሐ የሌለበት፣ ወደ እግዚአብሔር መቅረብ የሌለበት፣ ከቤተክርስቲያን ጋር አንድነት የሌለበት፣ ለብቻው የሚነጠል ተስፋ ቆርጦ የሚጠፋ ይሄ የይሁዳ አይነት ጸጸት ነው። ፍጻሜው አያምርም። የቅዱስ ጴጥሮስ አይነት ጸጸት ደግሞ ከቤተክርስቲያን አይለይም፣ ከሃይማኖት ወንድሞቹ አይለይም፣ ከሃይማኖት ቤተሰቡ አይለይም። ያዝናል፣ ድካሙ ሁሌ ይሰማል። ግን እያዘነ ከክርስቶስ አይለይም። ጌታችን ተገልጦ በጥብርያዶስ ቅዱስ ጴጥሮስን ትወደኛለህ እያለ ሶስት ጊዜ ሲጠይቀው ጌታ ሆይ እንድወድህ አንተ ታውቃለህ ብሎ ከድካሙ ተማረ። በፊት እነዚህ ቢክዱ እኔ አልክድህም ብሎ ተመክቶ ነበረ። አሁን ከድካሙ ተማረ። እወድሃለሁ እንኳን ለማለት አልደፈረም። እንደወድህ አንተ ታውቃለህ፣ አንተ ሁሉን ታውቃለህ፣ እንደወድህም እንዳልወድህም ታውቃለህ፣ እንደምወድህ አለ። ስለዚህ እውነተኛ ንስሐ ማለት ከድካም መማር ነው እንጂ በድካም ተስፋ ቆርጦ እንደ ይሁዳ ራስን መስቀል አይደለም። ስለዚህ ኃጢአትን ማሰብ ተገቢ ነው። ኃጢአት ቀላል ነገር አለ። ኃጢአት የውሃ መንገድ አይደለም፣ ወይም ቀልድ ተራ ነገር ምንም ችግር የለውም የሚባል አለ። አዳምና ሔዋንን ከገነት ያስወጣቸው ይህን ሁሉ ውጣ ውረድ አሁን ድረስ ያለውን በቀን ስንት ሰዓት መብላት መከራ፣ ይህን ሁሉ ጣጣ ያመጣብን ይህን ሁሉ የአዳምና ሔዋን ኃጢአት ነው። ከዛ በኋላ ደግሞ እኛም የየራሳችን። ስለዚህ ኃጢአት ቀላል ነገር አለ፣ ምንም ችግር የለውም። Never mind ምንም take it easy የሚባል አይደለም ኃጢአት። በመጽሐፈ ቅዳሴ ቅዳሴ ጊዜ ላይ እመቦ ዘወድቀ በኃጢአት ይርሳዕ እስመ ዘኢይትረሳዕ ይላል። በኃጢአት የወደቀ ቢኖር አይርሳ፣ ለምን? የማይረሳ ነውና። ከባድ ነው ኃጢአት። ኃጢአት ማለት ከእግዚአብሔር መለየት ነው። ኃጢአት ማለት ቁስል ነው፣ ሕማም ነው፣ ደዌ ነው። ስለዚህ ኃጢአት እንደው በቀላሉ የሚተው የሚናቅ ነገር አይደለም። ዳዊትም በመዝሙር 50 ላይ ወኃጢአትየኒ ቅድሜየ ውእቱ በኩሉ ጊዜ እስመ ለልየ አአምር ጌጋየ ወኃጢአትየኒ ቅድሜየ ውእቱ በኩሉ ጊዜ ይላል። ሁልጊዜ በደሌ በፊቴ ነው፣ ኃጢአቴን አውቀዋለሁ፣ በደሌን አውቀዋለሁ፣ ሁሌም በፊቴ ነው ይላል። ስለዚህ ኃጢአትን ማሰብ ተገቢ ነው። ግን ከመጠን አልፎ ደግሞ የእግዚአብሔርን ምሕረት የሚያዘነጋ፣ የእግዚአብሔርን ቸርነት የሚጋርድብን፣ ወደዛው ኃጢአት እያሳሰበ እያስታወሰ የሚወስደን ከሆነ ደግሞ በመጠን ነው ማድረግ ያለብን። ሁሌ ከመጠን በላይ ኃጢአትን ማሰብን ተገቢ አይደለም። ይህንን ሲያስረዳ ደግሞ ቅዱስ ጳውሎስ ምን አለ? ወኩሎ ዘድኅሬየ እረስዕ ወዘቅድሜየ እሜልእ ወእዴግን አለ። በፊልጵስዩስ መልእክቱ ምዕራፍ 3 ቁጥር 11 ላይ ወደኋላ የነበረውን እተዋለሁ አለ።
የበኋላ ታሪኩ የቅዱስ ጳውሎስ የሚታወቅ ነው፣ አሳዳጅ ነው። ቅዱስ እስጢፋኖስ የመጀመሪያው ሰማዕት ሲገደል ዋና አስገዳይ፣ የገዳዮቹ አስተባባሪ፣ ዋናው ገዳይ አስገዳይ እሱ ነው። ብዙ ታሪክ አለው ክርስቲያኖችን በማሳደድ፣ ያን አስታውሶታል። ግን ደግሞ ያንን እተወዋለሁ። የተወሰነ ማስታወስ ያስፈልጋል። የእግዚአብሔርን ምሕረት ቸርነት ለማስታወስ፣ ማንነታችንን እንዳንዘነጋ፣ እግዚአብሔር በጸጋ ሲጎበኘን ልባችን ከፍ ከፍ እንዳይል፣ የቀደመ ማንነታችንን እንዳንረሳ፣ ከዛ ያወጣን የጠበቀን ያዳነን ማን እንደሆነ እንዳንረሳ ኃጢአትን በተወሰነ ማስታወስ ተገቢ ነው። ግን ከመጠን በላይ ደግሞ ያ ብቻ በማሰብ በዛ በጣም overwhelmed ሆነን በዛው ተውጠን እንዳንጠፋ ደግሞ ያለፈውን እተወዋለሁ፣ እረሳዋለሁ፣ ወደፊት እጓዛለሁ፣ ከፊት ያለውን ለመጓዝ ወደፊት እገሰግሳለሁ ማለትም ደግሞ ያስፈልጋል። Balance በጣም አስፈላጊ ነው። ስለዚህ የእግዚአብሔርን ምሕረት አስቀድሞ ማሰብ በጣም ተገቢ ነው። እግዚአብሔር ከሁሉ አስቀድሞ ሽፍታውን ገነት ያስገባ ነው። ይሄ የቸርነቱን ብዛት ሊያሳየን ነው። እነ አብርሃምን፣ እነ ይስሐቅን፣ እነ ያዕቆብን፣ እነ ዳዊትን፣ እነ አዳምን፣ እነ አቤልን ቀድሞ ገነት ሳያስገባ፣ ቀድሞ ገነት ያስገባው ደም ሲያፈስ፣ የሰው ንብረት ሲቀማ፣ ሕይወትም ሲያጠፋ የኖረውን ክፉውን ሽፍታ በቀኙ የተሰቀለው ነው። ለምን ይሄን አደረገ? ቸርነቱ ወሰን መጠን እንደሌለው፣ ረፍዷል፣ ከዚህ ጊዜ በኋላ ብትመጡ አልቀበልም፣ አሁንማ ዘገያችሁ የማይል አምላክ መሆኑ ለማሳየት ነው። ቀራጭ የነበረውን ሌዊን ማቴዎስ ወንጌላዊ እያደረገ፣ ከአራቱ ወንጌል አንዱ ቀድሞ ቀራጭ የነበረው ማቴዎስ የጻፈው ነው። ቀድሞ አሳዳጅ የነበረውን ሳውልን ቅዱስ ጳውሎስ አድርጎታል። ያን አይነት በደል የበደለውን ዳዊትን ልበ አምላክ ብሎታል። ቅዱስ ጴጥሮስን ሶስት ጊዜ በአንድ ምሽት የካደውን የመንግሥተ ሰማያትን መክፈቻ ሰጥቶታል። ስለዚህ እግዚአብሔር መሐሪ፣ ይቅር ባይ፣ ቸር እንደሆነ ሁልጊዜ ማሰብ አለብን። የባለፈ ኃጢአታችን የወደፊት ሕይወታችንን ሊያጨልምብንና ሊጋርድብን አይገባም። የባለፈ ኃጢአታችን እያሳደደ የወደፊቱን ከእግዚአብሔር ጋር ሊኖረን የሚገባውን መልካም ሕይወት ጥላውን ሊያጠላብንና ሊያስደነብረን አይገባም። የእስክንድር ፈረስ እንደዚህ አይነት ታሪክ አለው። ታላቁ እስክንድር የሚባለው መቼም ዓለም ጦረኛ ያገናል እንጂ ታላቅ የሚያሰኝም ብዙ ሀገር ስለወረረ ነው። ዞሮ ዞሮ አባቱ ፊልጶስ ይባል ነበር። መቄዶንያዊ ነው እስክንድር። አባቱ ፊልጶስ አሁን ዛሬ መቄዶንያ የምትባለው ከግሪክ ሰሜን ያለችው እዛ ነበር ይባላል። ከዛ አባቱ ፊልጶስ አንድ በጣም ኃይለኛ ፈረስ ነበረው፣ ግን ምንም ማንም ሊገራው ያልቻለ፣ ይደነብራል፣ ፈረሱ ይደነብራል። ስለዚህ ማንም ሊገራው አልቻለም። እና ልጁ እስክንድር ገና በታዳጊነቱ አባቱ ይህን ፈረስ ስጠኝ አለ። አይ አሁን ስንቱ የፈረስ የመግራት ልምድ ያለው ስንቱ ስንቱ ያልቻለውን አንተ ገና ልጅ ስለነበረ እስክንድር አንተ ልትገራው ነው አለ። ግድ የለም ስጠኝ አለ። ከዛ አባቱ ከገራኸው በነፃ ሰጥቻለሁ፣ መግራት ካልቻልክ ግን ዋጋውን ትከፍለኛለህ እያለ ሰጠው። እና እስክንድር ያን ፈረስ ሲገራ ጠባዩን አጠና እና ምን የሚያስደነብረው ምን ሆኖ ነው ያገኘው? የራሱ ጥላ ነበር ያን ፈረስ የሚያስደነብረው። ጥላው ሲያርፍ ጥላውን ጨለም ብሎ ሲያይ ይደነብራል፣ ሌላ ነገር እየመሰለው ፈረስ። እና በኋላ ችግሩን ስላወቀ ጥላው ወደማይመጣበት እያዞረ እስክንድር ተጠቀመበት። እስክንድር በጣም ብዙ ጦርነቶችን ያሸነፈው በዛ ፈረስ ነው ይባላል። በጣም ኃያል ፈረስ ነበር። ችግሩን አወቀ። እና እኛም ወደፊት ብዙ ስራ መስራት እየቻልን፣ ከእግዚአብሔር ጋር መኖር እየቻልን፣ የባለፈ ሕይወታችን ጥላ እያስደነበረ ሊያሸማቅቀን አይገባም። እግዚአብሔር መሐሪ ነው። እግዚአብሔር ሲተው መተው ነው። እንደ ሰው exhibit ይዞ አይደለም የሚተው፣ እንደ ሰው መዝገብ ይዞ መዝግቦ አይደለም እግዚአብሔር ይቅር የሚለው። አሁን እኛ ይቅር ስንል ሳንተው ነው አይደለም። ይቅር ብንል ከውስጣችን አይጠፋም። አንዴ ሲበድለን ይቅር ስንል ከዛ ሁለተኛ ቢበድለን ምን እንላለን? የባለፈ መዝገብ እንሄዳለን፣ refer እናደርጋለን። አይ ባለፈው እኮ እንዲህ ሆኖ ነበረ እንላለን፣ እናመጣዋለን፣ balance ኡን እናመጣዋለን፣ አንረሳም። እግዚአብሔር ግን ሲተው መተው ነው፣ በቃ አለቀ። ማስተስረይ ማለት ይሄ ነው። እግዚአብሔር ሲተው ትተውን አያስታውስም፣ አያነሳም። በቃ አለቀ፣ አያነሳም እንደሚባል አለ ብሂል ተረት፣ እውነትም ሊሆን ይችላል። አንድ ሴትዮ አንድን አባት እየሄደች አባ ቤት ማታ ማታ እግዚአብሔር ሁሌ እየመጣ ያነጋግረኛል፣ ይገለጥልኛል ትላቸዋለች። እና ደጋግማ ስትላቸው ምን ይቺ ሴት አሁን እውነቷ ነው ቅዠት ነው ምንድን ነው ብለው እስቲ ልፈትናት አሉና እሺ ጥሩ ነገ ከተገለጠልሽ እኔ በጣም ሲያስቸግረኝ የነበረ አንድ ኃጢአት ነበረ፣ ቅርብ ጊዜ ንስሐ ገብቼ ያንንም ኃጢአት አስወግዶልኛል፣ ትቶኛል፣ በቃ ከዚህ በኋላ አይፈተነኝ እና ያቺ ኃጢአት ምንድን ናት ጠይቂው አሉ። እግዚአብሔር ካልሆነ ያችን ኃጢአት አያውቃትም፣ እግዚአብሔር ከሆነም ይነግራታል። እና በሚቀጥለው ቀን እንደተታዘዘችው አደረገች እና ከዛ በቀጣዩ ቀን መጣች። አባ ቤት እንዴት አሉ? እሺ ጥሩ። ምን አለሽ? አገኘሽው? አዎ። ምን አለሽ? ያቺ ኃጢአት ምንድን ናት አለሽ? አይ አላውቀውም ብሎኛል አለቻቸው ይባላል። አላውቀውም ብሎኛል። ምክንያቱም እግዚአብሔር ሲተው መተው ነው፣ እንዳልተደረገ ነው የሚቆጥረው እንጂ እንደኛ እያስታወሰ እስቲ ይሁን እያለ አይደለም። ስለዚህ ይህንን የእግዚአብሔርን ቸርነት ማሰብ በጣም አስፈላጊ ነው። አለዛ በጸጸት ስም በእኛው ዱላ በእኛው መሳሪያ በንስሐ ስም መልሶ ወደ ኃጢአት እንዳይወስደን በጣም ተገቢ ነው። በተለይ አንዳንድ ኃጢአቶችን ማሰብም አያስፈልግም። ማሰቡ ራሱ ወደዛ ኃጢአት ሊመልስ ስለሚችል ማስታወሱ የማያስፈልጉ ኃጢአቶች አሉ። ማስታወሱ ራሱ ወደዛ ሊመልስ ስለሚችል፣ ስለዚህ ትህትና አንድ ነገር ነው፣ ግን ከእግዚአብሔር መራቅ ሌላ ነገር ነው። አንዳንድ ሰዎች እኔ ኃጢአተኛ ነኝ አይገባኝም ወደ ቤተክርስቲያን መምጣት፣ ይሄ ውሸት ነው። የእውነተኛ ንስሐ ጠባይ አይደለም። ይሄ ማስመሰል ነው፣ ላለመምጣት ምክንያት መፈለግ ነው። እውነተኛ ንስሐ ከሆነ እንደ አብርሃም እግዚአብሔርን እያስተናገደ ግን ምን አለ? እኔ አመድና ትቢያ ነኝ አለ። አብርሃም እግዚአብሔርን ያስተናግዳል፣ በቤቱ ተቀብሎ ይሸኛል እንደ ወዳጅ። ስለ ሰዶምና ገሞራ ይጸልያል። ግን እኔ አመድና ትቢያ ነኝ፣ ከእግዚአብሔር ጋር እነጋገር ዘንድ አይገባኝም፣ ግን አንድ ጊዜ ጀመርኩና ድፍረት አይሁንብኝ ይላል። ስለ ሰዶምና ገሞራ ግን ይጸልያል። እውነተኛ ጸጸት፣ እውነተኛ ንስሐ ማለት እንደዚህ ነው። እውነተኛ ትህትና ማለት እንደዚህ ነው። እኔ ምንም ነገር ለማለት አይገባኝም ግን ብሎ ስለ ሌሎች ይጸልያል፣ እግዚአብሔርን ይቀበላል፣ እግዚአብሔርን ያስተናግዳል። ይሄ ነው እውነተኛ ጸጸት። ቅዱስ ጳውሎስ እኔ ኃጢአተኛ ቤተክርስቲያንን ያሳደድኩ ሐዋርያ ተብዬ ልጠራ የማይገባኝ ጭንጋፍ ነኝ አለ። ግን ዕለት ዕለት የሚያስጨንቀኝ የምን ጉዳይ ነው አለ? የቤተክርስቲያን ጉዳይ ነው። ስለዚህ እውነተኛ ንስሐ ማለት እውነተኛ ትህትና ማለት ይሄ ነው። እኔ ጭንጋፍ ነኝ፣ እኔ ምንም የሚገባኝ አይደለም ብሎ ከልብ ማመን፣ በአፍ ዝም ብሎ ሳይሆን ግን ደግሞ ለቤተክርስቲያን መጨነቅ፣ ለቤተክርስቲያን መቅናት፣ ለቤተክርስቲያን ማሰብ፣ ስለ ቤተክርስቲያን ዕለት ዕለት እረፍት አጥቶ ማሰብ ነው እንጂ እኔ ኃጢአተኛ ነኝ ስለ ቤተክርስቲያን አይመለከተኝም እንዲህ ያለ ከየት ይመጣል? ይህ የሰይጣን ማታለል ነው። ስለዚህ አንዱ የሰይጣን ማታለል ይሄ ስለሆነ በዚህ እንዳንታለል ነው ቅዱስ ጳውሎስ ያስተማረ። በዚህ እንዳንታለል ኃጢአተኛ ነኝ አይገባኝም እያል በዛው እየሸሸን እየሸሸን ከእግዚአብሔር ቸርነት እየራቅን ዲያብሎስ ደህና አድርጎ ያለ እረኛ በሜዳ አግኝቶ እንዳይጫወትብን የልቡን እንዳይሰራብን ምንም ኃጢአተኛ ብንሆን እግዚአብሔር የሚጸየፈው ስለሌለ መቅረብ ነው። እናቶች እንኳን ልጆቻችሁን አትጸየፉ፣ ቢቆሽሹ ቢያለቅሱ አይ ሂድ ታጥበህና ትላላችሁ። እዛ ወደ ባህል ምናምን መዝረክረክን ጨርሰና ነው የምትሉት። እንደውም ያን ጊዜ ያለ የበለጠ እቅፍ የምታደርጓቸው እግዚአብሔር ከእናት በላይም ብሎ አይገለጽም። ስለዚህ ምን ብንቆሽሽ እግዚአብሔር አይጸየፍም ብቻ ሳይሆን የበለጠ እግዚአብሔር የሚያስፈልገን ያን ጊዜ ነው። ምን ብንደክም የበለጠ እግዚአብሔር የሚፈልገንም የሚያስፈልገንም ያን ጊዜ ነው። ስንት ኃጢአተኞችን ቅዱሳን ያደረገ ነው። ስንት አመንዝራ የነበሩ በብዙ ሕይወታቸው የተበላሸውን እነ ሙሴ ጸሊምን ሽፍቶቹን ቅዱሳን ያደረገ፣ ከዛ በኋላ ሌሎች አባቶች ሙሴ ጸሊምን አሳየን እስኪ እያሉ እስኪጸልዩለት የደረሰ ነው ሙሴ ጸሊም። አስቀድሞ ግን ሽፍታ፣ ወንበዴ፣ ነፍሰ ገዳይ፣ አመንዝራ ነበር። ኋላ ተመልሶ ንስሐ ሲገባ ግን ሌሎች ቅዱሳን አባቶች ሁሉ አሳየን እያሉ ይጸልዩለት ሆነ። ማርያም ግብፃዊት ለ29 ዓመት ሕይወቷ በጣም የተበላሸ ነበር። ኋላ በዮርዳኖስ በረሃ ገብታ 47 ዓመት በበረሃ ተጋድላ ምን ምን ይነገራል? በአየር ላይ ቆማ የምትጸልይ ዮርዳኖስን ወንዝ ዝም ብላ በላዩ ላይ የተራመደች የምትሻገር ሆነች። ስለዚህ ይህን የመሰለ እግዚአብሔር ጸጋ እያለ ይህን የመሰለ ቸር ይቅር ባይ መሐሪ ተቀባይ አምላክ አባት እያለን በኃጢአት ምክንያት ከእግዚአብሔር እንዳንርቅ ይሄ ለእኔ አይገባም፣ እንዲህ ያለው አገልግሎት ለእኔ ብቁ አይደለም እያልን በትህትና ስም በአይገባኝም ስም ሰይጣን እንዳያታልለን ነው ቅዱስ ጳውሎስ ያስተማረን። አንደኛው የሰይጣን ማታለያ መንገድ ይሄ ነው። ኃጢአትን ከመጠን በላይ በማሰብ ከቸርነቱ እንድንርቅ ማድረግ ነው። ሌላው ሁለተኛው ሰይጣን የሚያታልልበት መንገድ ቤተክርስቲያን አትሂድ፣ እዚያ ያሉት ሰዎችም ጥሩዎች አይደሉም። ቤተክርስቲያን አትሂድ፣ እዛ የሚሄዱትም ሰዎች ጥሩ አይደሉም።
ቃሉን ይሰማሉ፣ አስቀደስን ይላሉ፣ ቤተክርስቲያን እናገለግላለን እንሄዳለን ይላሉ። ግን ክፉ ናቸው፣ ሐሜተኞች፣ ተጨቃጫቂዎች፣ ነገረኞች፣ ፖለቲከኞች ምናምን ናቸው። ስለዚህ ለምን ትሄዳለህ ይላል። እግዚአብሔር እዛ በመሄድ ብቻ ነው እንደሚገኘው? ቤት ብትጸልይ አይሰማህም? ይሰማሃል። ስለዚህ ምን አጨቃጨቀ? ብትሄድ የበለጠ ችግራቸው ይጋባብሃል። የእነሱ መለያየት፣ መከፋፈል ወደ አንተ ይመጣብሃል። እንዲያውም ከእነሱ አትድረስ ይላል። በጣም አሳማኝ ይመስላል አይደል ነገር? ብዙ ሰው በዚህ ይታለላል። ብዙ ሰው በዚህ ይታለላል። ግን እንዲህ ያለ ሀሳብ ምኑ ነው ችግሩ? በመጀመሪያ ቤተክርስቲያን የምንሄደው ለምንድን ነው? ቤተክርስቲያን የምንሄደው ሰው ለምን እነገሌ እነገሊት ጋር ተጨዋውቶ ለመምጣት ነው? ቤተክርስቲያን እኮ እድር አይደለችም፣ community አይደለችም፣ get together party ምናምን ምናምን እቁብ አይደለችም። ቤተክርስቲያን የምንሄደው ከክርስቶስ ጋር ለመሳተፍ፣ ከማህበር ጸሎቱ ለመሳተፍ፣ በዛ በማህበር ጸሎቱ በካህናት ጸሎት ጸሎቱ በጋራ ያርጋል፣ ኃጢአታችን ይሰረያል። በዛ እግዚአብሔር ጸጋውን ይሰጣል። ሁለትና ሶስት ሆነው ባሉበት እኔ በመካከላቸው እገኛለሁ ብሏል። ስለዚህ ቤተክርስቲያን የምንሄደው እንዲህ ላለ ለራሳችን ጥቅም እንጂ እገሌን ለማስደሰት ወይም ለማስከፋት እንዲህ ብሎ የሚያስብ ሰው ቤተክርስቲያን አይሂድ፣ ይቅርበት። ምክንያቱም ዓላማው ሰብአዊ ነው፣ አልተረዳም። ቤተክርስቲያን የምንሄደው ሰው ለማግኘት አይደለም። እግረ መንገዱን ልናገኝ እንችላለን። ይሄ መንገድ ነው። እግረ መንገድ መቼስ እግረ መንገድ ሰው በመንገድ የሚገጥመውን አያውቅም። የቤተክርስቲያን አስፈላጊነት ዋና ዓላማ ግን ዝም ብሎ እዛ ሌላ ጉዳይ አይደለም። አማርኛ አውርቶ መሄድ አይደለም። እዚህ አውሮፓ ብዙ ቦታ ሊሆን ይችላል፣ ግን አንድ ቦታ ዝም ብለው አማርኛ አውርተው እንጀራ በልተው ለመሄድ ሲሉ የሚመጡ ሙስሊሞች ሁሉ ነበሩ። ቤተክርስቲያን አማርኛ ማውራትም ስለሚናፍቃቸው መጥተው እዛ ደጀ ሰላሙ ቤተክርስቲያን underground ቅዳሴ ሲያልቅ ይመጡና ተጨዋውተው እንጀራ ምናምን በልተው ቡና ጠጥተው ይሄዳሉ። ወይም ይሄ ጥሩ ነው። ቤተክርስቲያን ግን ለዚህ አይደለም የተቋቋመችው። ይሄ ቤተክርስቲያን ዝም ብሎ ተጨማሪ ወይም እግረ መንገድ የሆነ incidental የሆነ የሚሆን ነገር ነው። የቤተክርስቲያን ዓላማ እሱ አይደለም። ይሄ ጥሩ ነው፣ ክፉ አይደለም። ግን ዋናው እሱ አይደለም፣ ምርቱ እሱ አይደለም። By-product ሊኖረው ይችላል፣ ምራቂ ሊኖረው ይችላል። ሰው ዋናውን ዕቃ ዋናውን ምርት ሲገዛ የሚመረቅለት ሊኖር ይችላል። ምራቂ ግዴታ አይደለም። ስለዚህ ቤተክርስቲያን የምንሄደው ከክርስቶስ ጋር አንድ ለመሆን ነው። አንድነታችንን ለማጽናት ነው። ትናንትና በተወሰነ መልኩ አንስተናል። ክርስትና ህብረት ነው ብለን። ስለዚህ ቤተክርስቲያን የሚሄዱት ሌሎችም ሰዎች እንደኛ በሽተኞች ናቸው። እንደኛው ቆስለው ለመታከም የሚሄዱ ናቸው። ሁላችንም ቁስለኞች ነን። ስለዚህ አንድ ሰው ወደ ሐኪም ቤት ሲሄድ እዛ ብዙ በሽተኛ አለ አልሄድም ይላል። እንደዚህ ከሆነ የግል private ሆስፒታል ነው የሚያስፈልገው። ጥሩስ ሐኪም ቤት የተዘጋጀው ለበሽተኞች አይደል እንዴ? እና ታዲያ በሽተኛ ለምን ሐኪም ቤት ይሄዳል ይላል እንዴ? እሱ በሽተኛ ሆኖ ሐኪም ቤት እንደሚሄድ ሌላውም ሐኪም ቤት የሚሄደው ሊታከም። ወደ ቤተክርስቲያን የሚመጣው ሁሉም በሽተኛ ነው በቃ። ስለዚህ እኔ በሽተኛ እንደሆንኩ ሌላውም በሽተኛ ነው። እኔ በሽተኛ መሆኔን ካመንኩ ሌላው ለምን በሽተኛ ይሆናል? እንዴት እላለሁ? እኔ የሆነ ችግር ይኖርብኛል፣ ሌላው ደግሞ የሆነ ችግር ይኖርበታል። ተያይዘን የምንታከም ነን እንጂ አንዳችን በሌላችን ላይ የመፍረድ መብትም ስልጣንም አቅምም ችሎታም ያለን ሰዎች አይደለን፣ አይደለን። እንደዛ የሚለው ሰው እሱም በሽተኛ ነው። እንደዛ የሚለው ሰው እሱም የሆነ ችግር ያለበት ነው። እሱም የሆነ መጥፎ ሽታ ያለበት ነው። ስለዚህ አንዱ በአንዱ ሊስቅ በእውነቱ አይችልም፣ አይገባም፣ ራስን ማየት ካልሆነ በስተቀር። አንድ ምዕመን በአንድ ወቅት ልክ እንደዚህ አይነት ሀሳብ ተሰማውና ዝም ብሎ ነው ቤተክርስቲያን የሚሄዱት፣ ዝም ብሎ ነው ምን ይሰራል? ቤቴ ቁጭ ብዬ በቃ ስችል እጸልያለሁ፣ አለዛ ከእነሱ ጋር አልነካካ አለና በእሑድ ቀን ብርድ ቀን ነበረ። እሳቱን አንድዶ እንጨቱን እዛ ማግዶ ቀልቀልቀል ሲል እሳቱን እየሞቀ አርፍዶ አገልግሎቱ ሲያልቅ የንስሐ አባቱ ወደ እሱ ፍለጋ ካለበት ሄዱ ከቤቱ። ከዛ ካጠገቡ ምንም ሳይሉት ወንበር ሳብ አድርገው ተቀመጡና እሳቱን ትንሽ ከሞቁ በኋላ እዛ ውስጥ ከተማገደው እንጨት አንዱን ለብቻው አወጡና ወደዛ አስቀመጡት። ከዛ ያ እንጨት ትንሽ የያዘውን እሳት ይዞ ከነደደ በኋላ ጠፋ። ሌላው አንድ ላይ ያለው ምድጃ ላይ ያለው ግን ይነዳል። ከዛ አሁንም ትንሽ ቆዩና ያ ከጠፋ በኋላ ያን የጠፋውን እንጨት መልሰው ከምድጃው ጨምሩት ከሌሎች እሳት ወስዶ መንደድ ጀመረ። ትንሽ እንደቆዩ በለን አሁን ብለው ተነስተው ሲሄዱ ሰውየው ተነሳና እግራቸው ላይ ወድቆ አባቴ በጣም ልብን የሚያቃጥል ትምህርት ስላስተማሩኝ አመሰግናለሁ። ቀጣይ ሳምንት ጀምሮ ቤተክርስቲያን አልቀርም ብሎ ቃል ገብቶ ተለያዩ ይባላል። ትምህርቱ ግልጽ ነው አይደለም? ስለዚህ ብቻህን ብትነድ፣ ብቻሽን ብትቀጣጠይ ሩቅ አትሄጂም፣ ሩቅ አትሄድም፣ ሩቅ አንሄድም። ሰው ብቻውን ስለ ቤተክርስቲያን ቢቀና ለሃይማኖት ቢል ጥቂት ጊዜ ነው የሚነደው፣ ከዛ ይጠፋል፣ ብቻ ይቀዘቅዛል። እዚህ ጀርመን ሀገር አንድ ሰው መጥቶ እዚሁ ሲቀር ቀዘቀዘ ነው የሚሉት እና ሲቀር እጁን ሊሰጥ ሲል ምናምን እጁን ሲሰጥ ቀዘቀዘ ይላል። ይቀዘቅዛል። ወዳጅ አብረን ነው የምንነደው። አብረን ስንሆን አንዱ ሊጠፋ ሲል አንዱ ያነደዋል፣ ደግሞ ያ ያን ያነደዋል። እንዲህ እያልን ከመንፈስ ቅዱስ ሙቀት አንለይም፣ ከቤተክርስቲያን ሕይወት አንለይም። ስለዚህ ቤተክርስቲያን ራሳችን ነው። እገሌን ለማስከፋትም ሆነ ለማስደሰት አይደለም። እንዲህ ላለ ለተሬውም አይደለም። እንዲህ ላለ ለ community ጉዳይም አይደለም። ለራሳችን ተነጥለን ብንቀር ቀዝቅዘን ጠፍተን ተታለን በዛ የሰይጣን መጫወቻ ሆነን የምንቀረው እኛ ሆነን። ከዚህም ጋር ይሄ ቤተክርስቲያን ያሉት እንደዚህ ናቸው፣ እንደዚህ አይደሉም፣ አይረቡም፣ አይጠቅሙም፣ እንዲሁ ዓለም ይሄድ ይሻላል የሚሉ ሰዎች በጣም አደገኛ ነውረኛ ሀሳብ የሚከተሉ ሰዎች ናቸው። ሲጀመር ሌላውን ኃጢአተኛ ራስን ደግሞ የተሻለ አድርጎ የሚያሳይ በጣም አደገኛ የትዕቢት መንፈስ ነው። አደገኛ የትዕቢት መንፈስ ነው። እውነተኛ ሰው ወደ እግዚአብሔር የቀረበ ሰው ሌላው ጻድቅ፣ እሱ ደግሞ ኃጢአተኛ ሆኖ ነው የሚታየው። እውነተኛ ጻድቃን መለያቸው ነው። በነገራችን ላይ እውነተኛ የእግዚአብሔር ሰዎች ሌላው ሁሉ ጻድቅ ሲሆን እነሱ ኃጢአተኛ እንደሆኑ ነው የሚታያቸው። በተገላቢጦሹ ደግሞ ሰው ከእግዚአብሔር ሲርቅና ወደ ሰይጣናዊነት ሲቀርብ ራሱ የተሻለ፣ ሌላው ደግሞ የከፋ፣ እሱ ደግ ከነገሮች የራቀ፣ ሌላው ደግሞ ነገረኛ፣ መተተኛ፣ ኃጢአተኛ፣ ወንጀለኛ ምናምን ሆኖ ይታየዋል። ይሄ አደገኛ ሰይጣናዊነት ነው። ሰው ጸጋ እግዚአብሔር መንፈስ እግዚአብሔር ያለበትና የሌለበት መሆኑን በዚህ መለካት ይችላል። መጽሐፍ እንደሚለን ቅዱስ ጳውሎስም ሮሜ 14 ላይ እንደጻፈው፣ በቲቶም ላይ እንደጻፈው፣ በብዙ ቦታ ቤተክርስቲያን ትምህርት እንደሚነገረው እውነተኛ እግዚአብሔር ሰዎች ራሳቸው ከሁሉ ያነሱ ኃጢአተኞች እንደሆኑ ነው የሚታሰባቸው። ሌላው ደግሞ ጻድቅ ሆኖ ነው የሚታሰባቸው። ታላቁ ቅዱስ እንጦንስ በበረሃ ሲኖር በእውነቱ ሲሉት ቀላል በግብፅ በረሃ ብቻውን ከአጋንንት ጋር ሲጋደል በአንድ ወቅት ፈተና መጣ። እንዲያው እንደኔ ያለ አንተን በጣም የሚወድህ የሚያከብርህ ያገለገለህ ሰው እንደው ይኖር ይሆን የሚል ፈተና መጣበት። ሰው በደረሰበት ልክ ነው የሚፈተነው ወዳጅ። እንደው እንደኔ አድርጎ የወደደህ ያገለገለህ ይኖር ይሆን የሚል። በዚህ ጊዜ እግዚአብሔር መልአኩን ልኮ ነገረው። በእንዲህ ባለ ከተማ ውስጥ የሚኖር አንድ ሰው አለ ብሎ ምልክቱን ነገረው። ሂድ ከሱ ትምህርት ታገኛለህ፣ እሱ ይበልጥሃል። እንዴት ያለ ነገር ነው! እኔ በበረሃ እያገለገልኩ እየተጋደልኩ በከተማ ውስጥ እየኖረ የበለጠኝ ምን አይነት ሰው ቢሆን ነው እያለ እየተደነቀ በሰጠው ምልክት መሰረት ሄዶ አገኘው ሰውየው። እና አባቴ ሆይ ምንድን ነው ነገር? እስኪ ሕይወትህን ንገረኝ። እንዲያው አንተ እንዴት ነው አኗኗርህ? ኧረ ይቅርታ አድርግልኝ ቅዱስ እንጦንስ፣ አንተ የምትኖር እንዴ? እኔ ያለው ከተማ እኔ ለአንተ የሚሆን ምንም የሚጠቅም ነገር የለኝም፣ ተወኝ አለ። አይ እሱን ተው፣ እንደው ዝም ብለህ አታድክመኝ፣ እግዚአብሔርን ጠይቄ ያገኘሁት ነገር ነው፣ ዝም ብለህ ንገረኝም አለ። አይ እንግዲህ ግድ ካልከኝ እኔ የምኖረው እንደምታይ በከተማ ነው፣ ዙሪያዬም በጣም ዘፈን፣ ዳንኪራ፣ ኃጢአት የበዛበት ነው። ግን እኔ ሁልጊዜ ጧት ጧት ይሄ ሁሉ ሰው በዙሪያ ያለው ሰው በእግዚአብሔር ምሕረት ወደ መንግስተ ሰማያት ሲገባ እኔ ብቻዬን በኃጢአቴ ወደ ገሃነመ እሳት ሲገባ ይታየኛል። ይሄን ከልቤ አምናለሁ። ከተማ እየኖርክ የበለጥከኝ በዚህ ነው። እኔ በበረሃ እየኖርኩ ከዚህ ማዕረግ አልደረስኩም። ሌላ ሁሉ ጻድቅ እግዚአብሔር ምሕረት የሚያድነው ሆኖ ሲታየ እኔ ብቻ ግን ወደ ገሃነመ እሳት በኃጢአቴ ብዛት እገባለሁ ብሎ ራስን የመጨረሻ ኃጥእ ሌላውን ደግሞ ጻድቅ አድርጎ ማየት በቀላሉ የሚደረስበት አይደለም። ስለዚህ በተገላቢጦሽ ሌላውን ኃጢአተኛ ደካማ፣ ራስን ደግሞ የተሻለ አድርጎ ማሰብ ሰይጣናዊ ሀሳብ ነው። ይሄ የሰይጣን ማታለል፣ የሰይጣን ማታለል። ሰው እውነተኛ መንፈሰ እግዚአብሔር ሲያድርበት ክርስትናንም በአግባቡ እየተረዳ ሲመጣ ሌላው ኃጢአት እንኳን ሲሰራ ቢያየው አይወቅሰው። ምናልባት ኃጢአት ሲሰራ ያየሁት አሁን ነው፣ ግን ሌሊት ንስሐ ሲገባ ለኃጢአቱ ሲያለቅስ ሊያድር ይችል ይሆናል። እኔ ምን አውቃለሁ ነው የሚለው። አንዳንዴ ሰው በዓይናችን በብረቱ ኃጢአት ሲሰራ እንኳን ብናይ መፍረድ የለብንም። ምናልባት አውቆ ሰይጣን በምትሃት ያልሆነውን አስመስሎም እያሳየ ሊሆን ይችላል። የምናየውን ሁሉ ማየት የለብንም። የስሜት ህዋሳቶቻችን አስተማማኝ አይደሉም። ለምሳሌ አሁን በጠራራ ፀሐይ ላይ በተንጣለለ አስፋልት ላይ ምን ያለ መስሎ ይታያል? የዚህ ሀገር አስፋልት እንኳን አያሳይም መሰል፣ ጠራራ ፀሐይ ብዙ ስለሌለ ሊያሳይ ይችላል። ያሳያል። እዚህ ሀገር አስፋልቱ በጠራራ ፀሐይ ላይ ውሃ የተኛበት መስሎ ያሳያል። በበረሃ ያሳያል። በበረሃ ቦታ ግን በጣም ሙቀት በሆነበት ቀን ጠራራ ፀሐይ እንዲህ እንዲህ ሲንቀለቀል አስፋልቱ ላይ ውሃ የተኛበት መስሎ ይታያል አይደለም? ግን ሲንሄድ የለም፣ mirage የሚሉት። ስለዚህ የስሜት ሕዋሳቶቻችን አስተማማኝ አይደሉም። ያለ የሚመስል ግን የሌለ ብዙ ነገር አለ። Rainbow ቀስተ ደመና፣ ቀስተ ደመና really exist የሚያደርግ ነገር አይደለም። ቀስተ ደመና የሚፈጠረው እርጥበት በብርሃን ውስጥ ሲያልፍ ነው። ያ ብርሃኑ በእርጥበት refract ሲሆን፣ ሲተጣጠፍ እዛ የተለያዩ ህብረ ቀለማትን ይፈጥራል። አሁን እርጥበቱ በብርሃን ውስጥ ማለፍ ሲያቆም ግን ቀስተ ደመናው ይጠፋል። ለምን? ቀስተ ደመና የሚባል ራሱን የቻለ ህልውና ያለው ነገር የለም። የሚፈጠረው ከብርሃንና ከእርጥበት መዋሃድ ነው የሚፈጠረው እንጂ በራሱ የለም። ስለዚህ ያ ሲፈጠር ያለ መስሎ ይታየናል። ያለ የሚመስል ግን የሌለ ብዙ ነገር አለ። የስሜት ሕዋሳቶቻችን አስተማማኝ የእውቀት መንገድ አይደሉም። አዎ ይነግሩናል፣ ግን የእውነታን የመጨረሻ እንደዛ አይነግሩንም። ስለዚህ የምናየው እውነት ላይሆን ይችላል። ቅዱስ መቃርዮስ የተባለው ታላቅ አባት ከደግ ምግባሩና ገድሉ አንዱ በሰው አይፈርድም። እውነተኛ የእግዚአብሔር ሰዎች እንደዚህ ናቸው። ያዝናል። ሰው ኃጢአት ሲሰራ ሲያዩ ዝም ነው የሚል። አይ አሁን ፈጣሪ እኮ ያየዋል፣ አሁን አምላኩ ያዝንበታል እያለ ያዝናል። እና በዚህ ባለመፍረድ ተጋድሎ አጋንንት ይቀኑበታል። አጋንንት የሚፈልጉት እኛም ፈርደን ያም ሰው ኃጢአት ሰርቶ እኛም ኮንነን እንድንኮነን ነው። All are wrong አለ ይባላል። What is the meaning of knife ነው ሲለው I don't know አለ ያኛው። ከዛ ሶስተኛ ደግሞ all are wrong አለ። እሱም ኃጢአት ሰርቶ እኛም ከፈረድን ያው ነው፣ ሁላችንም all are wrong ነው የሚሆነው። ሰይጣን የሚፈልገው እንደዚህ ሁላችንም እንድንሳሳት ነው። እና ቅዱስ መቃርዮስን በአንድ ወቅት አጋንንት ሊፈትኑት ፈለጉ እና ሁለቱ አጋንንት በጣም አስነዋሪ የሆነ ኃጢአት በፊቱ ሰሩ። እንግዲህ በመፍረድ ኃጢአት ሊፈትኑት ነው። በዚህ ጊዜ ቅዱስ መቃርዮስ ወይኔ እንደለመደው አዘነ። ወይኔ አሁን እኮ እነዚህ እግዚአብሔር ያያቸዋል፣ እግዚአብሔር ያዝንባቸዋል ብሎ ከልቡ ዝን አለ። በዚህ ጊዜ ከእግዚአብሔር የተላከ መልአክ ተገልጦ መቃርዮስ ሆይ ደስ ይበልህ፣ ድል አድርገሃል። እነዚህ ሰዎች አይደሉም፣ በምትሃት አጋንንት ናቸው። አንተ በመፍረድ ኃጢአት እንድትፈተንና ድል እንድትነሳ ነበረ። ድል አድርገሃል፣ ስላልፈረድክ ፈተናውን አልፈሃል። ስለዚህ አንዳንዴ በዓይናችን የምናየው ራሱ የሆነ ላይሆን ይችላል፣ deception ሊሆን ይችላል። አጋንንት አውቀው እኛን ራሳችንን የተሻለ እነዛን ደግሞ የማይረቡ አድርገን ዝቅ አድርገን ተጸይፈን በማየት እንድንጎዳ ሊሆን ይችላል። እና ራስን የተሻለ አድርጎ ማየት የመጨረሻ ግብዝነት ነው። ጌታችን ፈሪሳውያንን በጣም የወቀሳቸው ለዚህ ነው። ሌሎች ኃጢአተኞችን እኮ ተቀብሏል። በዝሙት ተይዛ እጅ ከፍንጅ መጣች ያሉት እንኳ አልፈረደባትም። ደግመሽ ኃጢአት አትስሪ ነው ያለው። ግን ራሳቸውን በግብዝነት የተሻሉ አድርገው ያዩ የነበሩትን ጸሐፍት ፈሪሳውያን ግን እናንተ አሌ ለክሙ ጸሐፍተ ፈሪሳውያን፣ ጸሐፍተ ፈሪሳውያን ሆይ ወዮላችሁ፣ የተለሰነ መቃብር የምትመስሉ እያለ የወቀሳቸው ለዚህ ማስመሰልን እግዚአብሔር አይወድም። ራስን ሳይሆኑ የተሻለ አድርጎ ማሰብ እግዚአብሔር አይወድም። ስለዚህ ሰይጣን ሁለተኛው የሚያታልልበት የሚፈትንበት መንገድ ቤተክርስቲያን አትሂድ፣ እንደዚህ አታድርግ፣ እነሱ የማይረቡ ናቸው፣ እንደዚህ ናቸው፣ አልተለወጡም፣ አይረቡም፣ ይቅርብህ፣ ብቻህን ሁን የሚል ከዛ ነጥሎ ለመምታት የሚደረግ ታክቲክ ስልት ስለሆነ ከዚህ መማር ነው። በዚህ እንዳንታለል፣ ከዚህ ፈተና ራሳችንን እንድንጠበቅ ምንጊዜም ወደ ቤተክርስቲያን መሄድ፣ ከቤተክርስቲያን ህብረት አለመለየት ነው። አለዛ የሆነ ጊዜ ሙቀታችን ይጠፋና ቀዝቅዘን ቀዝቅዘን በዛው እንቀራለን። እንደዚህ እንዳንሆን ነው ከሰይጣን ማታለል እንጠበቅ ያለው። ሶስተኛው፣ ይህን አንስቼ ልጨርስ። ሶስተኛው ሰይጣን የሚያታልልበት መንገድ በሕይወቴ ለውጥ አላመጣሁም የሚል ነው። በቃ ተመላለስኩ ተመላለስኩ፣ ቃሉን ሰማሁ ሰማሁ፣ አልተለወጥኩም፣ እንዲያው ይቅርብኝ የሚል ሌላ ማታለያ አለ። ይህ በጣም ብዙ ሰው ጋር የሚሰማ፣ ቃሉን ሰማሁ አልተለወጥኩም፣ ወንጌል ይሰበካል ለውጥ የለም የሚሉ በጣም ብዙ ሰዎች አሉ። እንዲህ እኮ በጣም ድፍረት እኮ ነው።
ወንጌል ይሰበካል። ለውጥ ይኑር አይኑር እኛ ማወቅ እንችላለን ወይ? አሁን ይህን 3-4 ቀን አብረን ሰነበትን። እዚህ ተለውጣችኋል አልተለወጣችሁም? ተለውጣችኋል? እርግጠኛ ናችሁ?
አላውቅም።
ጥሩ ነው። ትንሽ መለወጣችሁ ካወቃችሁ ጥሩ ነው። እሺ አልተለወጣችሁም? እሺ ትንሽ እንደተለወጥን ማወቅ ይቻላል ይሆናል። አለመለወጣችንን ግን ማወቅ አይቻልም። የሆነ ነገር ትተን አስተካክለን ከሆነ ጥሩ፣ ግን ምንም ያደረግነው ነገር የማይኖር አልተለወጥኩም ማለት አይቻልም። ዝም ብሎ ለውጥ እንደዚህ እንደሆነ ነገር ግዝፍ ብሎ ወይም ተለጥፎ የሚታይ አይደለም። ወይም በኪሎ በሚለካ ክብደት ወይም ቁመት እንደዚህ ጨመርኩ እንደምንለው የሚለካ ነገር አይደለም። የእግዚአብሔር ቃል ጌታችን በብዙ ምሳሌ እንደመሰለው በእርሾ መስሎታል። ለምሳሌ እርሾ ዱቄቱን ሲያቦካ በየጊዜው ያስታውቃል። ምን ያህል እንዳቦካ ያስታውቃል። እናቶቻችን እህቶቻችን ምን ያህል በየጊዜው ይለካል። ግን በሂደት ከሆነ ጊዜ በኋላ ቦክቶ ይገኛል። የእግዚአብሔር ቃል እንደዚህ ነው። ሲለውጥ አይታይም፣ ግን ይለውጣል። እንዴት እንደለወጠ አናውቀው። እንዲህ ለውጥ አለ እንጂ ወንጌል በመሰበኩ በደንብ መቼም በመጠኑ ምን ያህል በልክ ተሰብኳል እሱ ሌላ ጉዳይ ነው። ግን ብዙ ነገር ታስተካክሏል። እግዚአብሔር ይመስገን። እንዴ ቆራቢዎች ባልቴቶችና ሕፃናት ብቻ ነበሩ እኮ በአብዛኛው። ከዛሬ የተወሰነ ዓመት ወዲህ አሁን ይመስገን ወጣቶች፣ ጎልማሶች ብዙ ቆራቢዎች አሉ። ብዙ የተስተካከሉ ነገሮች አሉ። እንዴ በእኛ እድሜ እንኳን እሁድ እሁድ ከረፈደ በኋላ 5 ሰዓት 6 ሰዓት ቤተክርስቲያን መጥተው ቬሎ ተጎታች ለብሰው ቤተክርስቲያን እንደዚህ ያገባል ብለው ምናምን የሚሄዱ ስንት ችግር ነበር። ያ ሁሉ ቀርቷል። በስንት ግን ያ ሁሉ የቀረው ወንጌል ትምህርት እየተሰጠ ብዙ ነገር ነው። ብዙ የሚስተካከል ነገር አለ፣ የተስተካከለ አለ፣ ደግሞ የሚቀር ያልተስተካከለ አለ። ይሄ የህይወት ጉዞ ነው፣ የማያቆም ጉዞ ነው። ስለዚህ የእግዚአብሔርን ቃል መስማት ሁልጊዜም ቢሆን ጥቅም አለው። መቼ እንደምንለወጥ አናውቀውም። ስለዚህ ዕለቱን ስላልተለወጥ ወይም ለውጡን እኔ ስላላየሁት በቃ ይቅርብኝ ማለት በጣም አደገኛ ነው። እንደዚህ የሚሉ ሰዎች እኔ ብዙ ጊዜ እንዲህ የሚሉትን በጣም በተለያየ መንገድ ተገቢ አለመሆኑን ለማንሳት ሞክሬያለሁ። አውደ ምሕረት ላይ ሳይቀር በቃ ምዕመናን ወንጌል ይሰበካል ግን ለውጥ የለም ይላሉ። ይህ ነውር ነው። ይሄን ለማለት አንድ ሰው ምን መሆን አለበት? እግዚአብሔርን መሆን አለበት። ምክንያቱም ለውጥ ይኖር አይኖር ማወቅ የሚችለው ማን ነው? እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው ለውጥ አለ የለም ምን ያክል የሚለው ማወቅ የሚችለው። ማንም ፍጡር ይሄን ማወቅ አይችልም። ሰው እራሱ የተለወጠው ሰው እንኳን መለወጡን አያውቀውም። በተወሰነ ሊያውቅ ይችል ይሆናል፣ በአብዛኛው ግን አናውቀውም። እንደ ዘር ነው አለ እኮ ጌታችን በዘሩ ምሳሌ ባስተማረው ትምህርቱ ላይ በማርቆስ ወንጌል ላይ እርሱም አለ በምድር ዘርን እንደሚዘራ ሰው የእግዚአብሔር መንግሥት እንደዚህ ናት። ሌሊትና ቀን ይተኛልም ይነሳልም፣ እርሱም እንዴት እንደሚሆን ሳያውቅ ዘሩ ይበቅላል ያድግማል። ምድሪቱም አውቃ በመጀመሪያ ቡቃያ፣ ኋላም ዛላ፣ ኋላም በዛላው ፍጹም ሰብል ታፈራለች እንጂ ገበሬ ይዘራል እንጂ ከዛ በየቀኑ እየተመላለሰ ይህን ያህል ሚሊሜትር ሴንቲሜትር አደገ፣ ይህን ያህል ግራም እያለ ሲለካ አይኖርም። በጊዜው ጊዜው ግን ይበቅላል፣ ያድጋል፣ ፍሬ ይሰጣል። የእግዚአብሔርም ቃል እንደዚህ እንጂ በእያንዳንዱ ዛሬ ይህን ተለወጥኩ እገሌ ይህን ተለወጠ እያልን አናውቅም። አንዳንዴ ለውጥ መስሎንም ለውጥ ላይሆን ይችላል። ሰው በዝቶ ጉባኤው ሰፍቶ ሰው እየተንጋጋ ስለመጣ ለውጥ አለ ማለት አይደለም። ቁጥር ስለቀነሰም ስላነሰም ለውጥ የለም ማለት አለ። ረቂቅ ነው፣ አናውቀውም። በሰው ዘንድ የሚታወቅ አይደለም። የሰው ድርሻ ምንድን ነው? መዝራት ነው። የሰው ድርሻ ምንድን ነው? መስማት፣ መናገር፣ መስማት። እንዴት እና መቼ እንደሚለውጠን እግዚአብሔር ነው የሚያውቀው። አንድ ቀን ግን ይለውጣል። ቅዱስ ዮሐንስ አፈወርቅ እንዳለው የውሃ ጠብታ አለት ያጎደጉዳል አለ። ግን ከውሃ የለሰለሰ ከአለት ደግሞ የጠነከረ ምን አለ አለ። ግን ያለማቋረጥ የሚሆን የውሃ ጠብታ አለቱን ያጎደጉደዋል። ታዲያ ከእግዚአብሔር ቃል የጠነከረ ከሰው ልብ የለሰለሰ ምን አለ? ስለዚህ የውሃ ጠብታ ያለማቋረጥ ሲያርፍ ውሃን የሚያጎደጉድ ከሆነ ያለማቋረጥ የሚነገር የእግዚአብሔር ቃል ደግሞ ለውጥ ያመጣል። እምቢ ካላልን በስተቀር ፍላጎቱ ካለን ጌታ ሆይ እባክህ በቃልህ ለውጠኝ ካልን አንድ ቀን ይለውጠናል፣ በሂደትም ይለውጠናል። እንዴ ሙሴ እኮ ከደብረ ሲና ሲወርድ ፊቱ ያብራ አያብራ እሱ ያውቅ ነበር? አያውቅም። ህዝቡ ነው እባክህ ፊትህን ሸፍንልን ያለው። ሰው ጸጋ እግዚአብሔር ኖሮት እሱ አያውቀውም። ካወቀው አደጋ ነው፣ አንችለውም። በጣም እንፈተናለን። አሁን እዚህ ውስጥ ብዙ ጸጋ ያላችሁ ትኖራላችሁ፣ ግን ያን ብታውቁት ትፈተኑ ይሆናል። ትዕቢት የሚባለው ነገር ሊመጣ ይችላል፣ ችግር ነው። ስለዚህ እግዚአብሔር ያም እንዳይቀርብን የበለጠ ደግሞ ሌላም እንድንመኝ ምንም የለንም እያልን እንድንኖር ቸርነቱ እንዲህ ስለሆነ ነው። ስለዚህ ሙሴ እንደዛ ሆኖ ፊቱ እያበራ እሱ ግን አላወቀውም። እንደዚህ ነው ሰው በትክክል ኖሬያለሁ ተለውጫለሁ ካለማ ይሄ እንደው ያለመለወጥ መገለጫ እንደው ይሄ ነው። ሰው ተለውጫለሁ ተሻሽያለሁ ካለ በጣም አስቸጋሪ። ይሄ ማለት አንዳንድ ነገሮችን አንዳንድ ያስተካከልናቸው ነገሮች ልናውቅ እንችላለን። ስለዚህ ይህንን በማድረጌ ይህችን ተለውጫለሁ ብንል ምንም ኃጢአትነት ችግር የለውም። ግን እንደሚገባ ኖሬያለሁ ካለን አስቸጋሪ ነው። እንደሚገባ ላለመኖራችን ማሳያ እሱ ነው። አንድ አባት አንድን ሰው ሄደው እባክህ ልጄ ተው፣ ትዕቢት እየፈተነህ ነው፣ ትዕቢት ይቅርብህ አሉት። እንዲህ አባታችን ምን ነካሁት? ምን ነው እኔ ትዕቢት የለብኝም አለ። እሺ እግዚአብሔር ይስጥህ አረጋገጥክልኝ። ትዕቢት የለብኝም ከማለት በላይ ትዕቢተኛነት ምን አለ? እኔ ችግር የለብኝም ከማለት በላይ ችግር ያለበት ይህም ለመሆን ምንም ማስረጃ የለም። ሰው ሆኖ ችግር ሳይኖርበት ይቀራል እንዴ ወዳጅ? እንዲሁ ምንድን ነው ችግር? እንዴት ላድርግ? እባክህ እርዳኝ ላስተካክል ይባላል እንጂ ጭራሽ እኔ ችግር የለብኝም ይሄማ የመጨረሻ በቃ ችግሩ የመጨረሻ ደረጃ ደርሷል ማለት ነው። ስለዚህ ለውጥ አላመጣሁም ይቅርብኝ፣ ቃሉን መስማት መመላለሱ ምናምን የሚለው ሌላው የሰይጣን ማታለል ነው። ለውጥ የሚመጣው በሂደት ነው። እንዴ አብርሃምና ሳራ ይስሐቅን ለማግኘት ስንት ዓመት ነው ደጅ የጠኑት? በስንት ዓመት ነው አብርሃም በስንት ዓመቱ ነው ይስሐቅን የወለደው? በ99ኛ ዓመቱ ሰማ፣ በ100ኛ ዓመቱ ነው። ሳራ በ90 ዓመቱ ይስሐቅን ለማግኘት እድሜ ልክ ደጅ ሲጠኑ፣ ዘካርያስና ኤልሳቤጥ ዮሐንስ መጥምቅን ለማግኘት ስንት ዓመት እድሜ ልክ ነው ደጅ የጠኑት? ኢያቄምና ሐና ድንግል ማርያምን ልጅ አድርገው ለማግኘት እድሜ ልክ ነው ደጅ የጠኑት። እንደዚህ ብሎ all of a sudden አሁን ጸለይኩ አሁን አምጣ፣ ይህ እኮ transaction አይደለም። እና የኛ ትውልድ ትንሽ ይሄ የ click generation የሚባለው ስለሆነ እንቸገራለን። ይሄ ነገር click ስናደርግ ወዲያው ይመጣል። Touch ስናደርገው open ስናደርገው ፋይል ካለ open ይሆናል። ይሄ ነገር እንዲህ አይደለም እግዚአብሔር አሰራር። እለቱን ስንነካው touch ስናደርገው open የሚያደርግ አይደለም። የእግዚአብሔር አሰራር ረቂቅ ነው። ዛሬ የጸለይነው ጸሎት መልሱን መቼ እንደምናገኘው አናውቀውም። ዛሬ ያደረግነው አገልግሎት ጥቅሙን መቼ እንደሚያመጣ አናውቀውም። እግዚአብሔር ነው የሚያውቀው። ግን እግዚአብሔር ሰምቷል፣ በቃ ሰምቷል አለ። መቼ እንዴት፣ እሱ የእግዚአብሔር ጉዳይ ነው። የምንሰማው ቃል ጠቅሞናል። እንዴት እንደጠቀመን ግን አናውቀውም። አንድ በገዳም ይኖር የነበረ ወደ አንድ አባት ሄዶ አባቴ አለ፣ አቤት፣ እንዲያው ምንም በገዳም ብኖር ምንም አልተለወጥኩም እና እንደው አጉል ከንቱ ድካም ሆነ፣ ወደ ዓለም ልመለስ መሰል ምንም የተጠቀምኩት የተለወጥኩት ነገር የለም አላቸው። አሰቡና እሺ ጥሩ፣ ከመሄድ በፊት እንካ በዚህ ቅርጫት ውሃ 7 ጊዜ ቅዳልኝ አሉት። በምንድን ነው ያሉት? በቅርጫት። ትልቁ በመንፈሳዊ ሕይወት መታዘዝ። እንዴ በዚህ ቅርጫት ውሃ እንዴት ይቀዳል ምናምን ማለት ይሄ logic በጣም ዝቅተኛ የእውቀት ደረጃ ነው። Logic ይሄ የኮምፒውተር የምናምን ቋንቋ ዝቅ ያለ ነው። ሰው supra logic ነው። ከ logic በታች አይደለም፣ ከ logic በላይ ግን እና ሄዶ ታዘዘ። 7 ጊዜ አመላለሰ። በሰባተኛው አባቴ ያሉኝን አድርጌያለሁ አለ። ውሃ መጣ? ኧረ ምንም የመጣ የለም። እሺ ምንም ለውጥ አላየህም? ምንም ለውጥ የለም። ውሃ እንዴት ብሎ ቅርጫት ይመጣል? አልመጣም፣ ግን ታዝዣለሁ። እሺ ቅርጫቱን እስኪ እየው፣ ምንም ለውጥ የለም አሉ። ቅርጫቱን ሲያይ የተወሰነ ለውጥ አለው። አይ ቅርጫቱማ ውሃም ባያመጣ ግን መጀመሪያ ከነበረበት ደረጃ ጠራ ነጣ ብሏል። እሺ ልዩነቱ ይሄ የተለየ ነገር አላመጣልን ይችላል፣ ግን ቃለ እግዚአብሔርን ስንሰማ ከእርሱ ጋር ስንኖር በተወሰነ መንገድ እንለወጣለን። ምንም ጥያቄ የለም። የታወቀ እንደ የሰው ንግግር ፖለቲካ ላይ ideology እንኳን የሰዎች ክፉ ምክርም ሆነ ፖለቲካ እንኳን እየለወጠ የእግዚአብሔር ቃል እንዴት አይለውጥም? ይለውጣል። አንድም ሌላ ሰው የንስሐ አባቱን ጠየቃቸው። ይኸው አባቴ ወደ 30 ዓመት በላይ የሰውን ትምህርት ሰማ ኖሬያለሁ፣ ግን ምንም አልተለወጥኩም። እንዲያውም ትምህርትዎን በከንቱ ያባከንኩ ይመስለኛል። በከንቱ ነው ያደከምኩት ትምህርትዎን ያባከንኩት እና ከዚህ በኋላ ተጨማሪ ትምህርት ባላባክን ሳይሻል የሚቀር አይመስለኝም፣ ይቅርብኝ መማሩ እንዲሁ አሰብ አደረጉና እሺ ይህን ያህል ዓመት ሚስትህ ስንት ቀን ነው ምሳ የጋገረችልህ ምሳ ያዘጋጀችልህ? እንዴ በየቀኑ ነው እንጂ። እና ታዲያ 30 ዓመት በሙሉ እንዲህ በየቀኑ አድክመሃት ምሳ በልተህ ከሆነ ያሰራህ ሸምገል ብለሃል፣ ሽበትም ጨምረሃል፣ ሰውነትም ቀነስ ብሏል። ስለዚህ በከንቱ ነው ያደከምካት ማለት ነው። እና ምሳ ባታበላ ይሻል ነበር ማለት ነው አሉት። እንዴ ምሳማ ባታበላኝ እንዴት ብዬ ከዛሬ ደርስ ነበር። እግዚአብሔርም ቃል እንደዚህ ነው።
ከዛሬ ያደረሰን እኮ የእግዚአብሔር ቃል ነው። ከቤቱ እንዳንወጣ ያደረገን የእግዚአብሔር ቃል ነው። ከከባድ ኃጢአት የጠበቀን የእግዚአብሔር ቃል ከምን አይነት ሁኔታ እንደጠበቀን እግዚአብሔር ነው የሚያውቀው። እኛ የምናውቀው ጥቂት ነገር ሊኖር ይችላል። ከዛ በላይ ግን እግዚአብሔር በቃሉ እየወቀሰ አረ እያሰኘ ከስንት ነገር የጠበቀን ይኖራል። ስለዚህ የተለየ ተአምር አለም የሚጠበቀው እንዴ? ሙት የሚያነሳ ድውይ የሚፈውስ መሆን ነው እንዴ? ያ እኮ የተለየ ጸጋ ነው። ለሁሉ አይቻልም። ጸጋ ነው። ጸጋ ደግሞ ሁሉ አንድ አይነትም አይሰጥም። ግን በቤቱ መኖራችንን ማቅለል የለብን። ከእሱ ጋር መኖራችንን ማቅለል የለብን። ከብዙ ነገር ጠብቆ ለዚህ ያደረሰንን የእግዚአብሔር ቃል የእግዚአብሔር ጸጋ ማቅለል የለብንም እና አንዳንዴ በአጉል ትህትና ሽፋን አልተለወጥኩም፣ ምንም ለውጥ አላመጣሁም እንደዚህ በሚል የሰይጣን ማታለል ከቤቱ እንዳንርቅ ከቃሉ እንዳንለይ በጣም መጠንቀቅ ያስፈልጋል። ሁሌ ቃሉን መስማት ያስፈልጋል። ሕይወት ነው፣ ምግብና ነው። እንዴ ምግብና ነው። የበላነው ምግብ በቃ የተለየ ወጣትነት ወይም የተለየ ነገር አልሰጠንም ብለን እንተዋለን። ካልበላን እንደምንሞት እንደምንደክመው ሁሉ ቃለ እግዚአብሔርን በየቀኑ መስማት አለብን። ወደ ውስጣችን የሚገባው መርዝ neutralize የሚያደርገው ቃለ እግዚአብሔር ነው። በዓይናችን በሚዲያው በመሳሰለው መጥፎ ነገር ይገባል። ይሄ እየቆየ ከሄደ በጣም ካንሰር እየሆነ gangrene እየሆነ ሰውነታችንን እየበከለ እንዳይሄድ በየቀኑ ያንን የሚያጠፋ neutralize የሚያደርግ ቃለ እግዚአብሔር ያስፈልገናል። ጸሎት ያስፈልገናል። ያን ውስጣችን ያ መጥፎ ነገር ገብቶ እንዳይቆይ፣ ስር እንዳይሰድ፣ ወደ ሰውነታችን ተሰራጭቶ በሽታ እንዳይሆን፣ ወደ ባህልነት፣ ልማድነት፣ second nature ነት ተቀይሮ ከዚህ በኋላ እኔ ምንም ማድረግ አልችልም ወደሚል እንዳይወስደን በየቀኑ እያባረረ እንደ ጭስ እያወጣ የሚያጠፋልን ቃለ እግዚአብሔር ነው። ስለዚህ ከቃሉ እንዲህ ካለ ከእግዚአብሔር ቤት መለየት አይገባንም። ይበቃናል። እግዚአብሔር ይህንና ይህን ለመሳሰሉ የሰይጣን ማታለያዎች እንዳንታለልና ከእሱ እንዳንርቅ በቸርነቱ ይጠብቀን። አሜን። ስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን።
ሰዓት የለንም። አንድ መዝሙር ዘምሩ ልላችሁ ነበረ። ወደ ጥያቄዎቹ።